ፍቅርዬ የኔ ዓለም እኔ ናፍቄሃለሁ አንገናኝም ወይ?
ወዬ ወዬ ፍቅርዬ የኔ ዓለም እኔ ናፍቄሻለሁ አንገናኝም ወይ?
ወይ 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 እኔ ነጭምቷን ልጅ ለምን ሀባብለ እንደዚህ ማጠፋም በፍቅር ሰው ገለ ያኔ በቀን በቀን እንዲያ እንዳልፈለከኝ ዛሬ ስትጠፋ ፈራሁኝ ጨነቀኝ። ፍቅርዬ የኔ ዓለም እኔ ናፍቄሃለሁ አንገናኝም ወይ?
ወዬ ወዬ ወይ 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 ለሜሊ ለሜሊ አይ ፊት ከሰጣችሁኝ ማታ የምናቃት ቦታ ማታ እንገናኝ ማታ ልበል እንዴ?
ኧረ በል።
ይችላል። እንዴት ነው አልወደዳችሁትም? ማታ ሜሊ እንዴት ነሽ? ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
ይኸውልሽ ፕሮዲውሰሮቼ እሷን ስታወራት የድሮ ሰው መስለህ ቅረብ አሉኝ። ዘጠናዎቹ በማንገቻ
አይ አሪፍ ነው፣ ያምራል፣ ቆንጆ ነው፣ ደስ ይላል እኮ style ኡ።
የድሮ የሆኑ ነገሮች አሁን ላይ ሲደረጉ ያምራሉ።
አዎ አሁንም ፋሽን እየሆኑ የመጣ ነው፣ በደንብ እየተለበሰ ነው። ቆንጆ ነው።
በማንገቻ እንዴት ጥሩ ነው አይደል?
ኧረ የሌለ ቆንጆ ነው።
ስላልበቃ ፓንቴን ያስያዝኩ እንትን ቀጭን ነው ሱሪውና እዛ እንትን እንዲል ስላየሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
የመረዋ choir አባል ነሽ።
አዎ
እንደው በ punk ነበር የምናውቅሽ።
አጭር ነበር። አዎ ፀጉሬ።
አዎ አሁን የ style ለውጥ አደረግሽ።
አዎ ደግሞ በረጅም
እስከ መቼ? በ punk ኡ ራሱ እኮ የድሮ ነበር አይደለ?
የድሮ
ገብቶሻል? የድሮ style ነው punk style።
አዎ አዎ አዎ
እሱ የድሮ ነገር ትወጃለሽ ማለት ነው።
ሳይሆን የድሮም ቆንጆ ነገር ሁላ ደስ ይለኛል፣ ደስ ይለኛል።
አሁን ይሄን ዘፈን የምወደው ላጉርስ እሺ አይነት ስሜት አለው። ይህ ድሮ በቃ አሁን አሁን የጠፋ ነገር ብዙ ነገሮች ያው ትዝታ ሲሆኑ ያምራሉ።
አዎ
እና የህዝቡን አቀባበል እንዴት አየሽው?
አዎ ህዝቡ ወዶታል። በተለይ ደግሞ አሁን የተነፋፈቀ ፍቅረኛማቾች፣ ባለትዳሮች በጣም የተገባበዙት ነውና ወደውታል በጣም በቃ።
እኔ መጀመሪያ አብዱ ሊወጣ አንድ ቀን ሲቀረው ነው የሰጠኝ። ሬዲዮ ላይ ያጫወትኩት። ከዛ በኋላ በህዝብ ጥያቄ ሶስት አራቴ ተደጋገመ። አሁን እንደውም ስመጣ ሬዲዮ ፕሮግራም ላዘጋጅ ዲጄው በቃ እሱን አዘጋጅቶ ነው የሚጠብቀኝ። በቃ ማለት የሰይፉ ዘፈን አይነት ወድጄዋለሁ ልልሽ ነው። ብዙዎችም ወደውታል።
ወሰድከው?
ማታ የምናቃት ቦታ ግን የት ነች? ያንቺ የምናቃት ቦታ
የምናቃት ቦታ ያው ሁሉም ሰው የራሱ የሆነ የምናቃት ቦታ አለ። ግን ከሁሉም ሰው ጋር ደግሞ ከተለያየ ሰው ጋር አለ። አሁን ለምሳሌ ከአንተ ጋር ከሆነ የምናቃት ቦታ እዚህ ቦታ ነው ሊሆን የሚችለው ብዬ አስባለሁ። እና እንደ ሰው ይለያያል የሚተዋወቅበት ቦታ።
አሁን የበፊቱ ለምሳሌ ማህሙድ ጋር ጠብቂኝ፣ ከዛ በፊት ደግሞ የብሔረ ጽጌ ይሆናል። ይሄ ትውልድ ግን የምናቃት ቦታ ይባባላል።
የምናቃት ቦታ ይባባላል። እንዴት መሰለ፣ ለምሳሌ እኔ አሁን ከጓደኛዬ ጋር አሁን የምንገናኝበት የኔና የእሷ ቦታ ሊኖር ይችላል። ከፍቅረኛዬ ጋር ደግሞ ከአባቴ ከእናቴ ብቻ የሆነ ከቤተሰብ ጋር ደግሞ ልትገናኝ የምትችልበት የሆነ ምቹ የሆነ የየራሳቸው ቦታ ይኖራል ነው ሁሉም ሰው።
ግን አሁን የቀደመ ይጠብቅ ይላል። አሁን አብዱ ኪያር ስልክ አለ አሁን ወይስ አሁንም ቃሉ አለ?
አሁንም እኮ ያው ቀጠሮ የማያከብር አለና ቀድሞ የተገኘ ያው መጠበቁ ግድ ነው። እና
የያሬድ ሙዚቃ ትምህርት ቤት ተምረሻል?
አዎ።
ድሬዳዋ ነው የተወለድሽው?
አዎ ድሬዳዋ ነው የተወለድኩት።
በሙዚቃ ምን ያህል ጊዜ?
በሙዚቃ ልጅ እያለሁ ጀምሮ።
ልጅ አይደለሽም እንዴ አሁን?
በጣም በጣም ልጅ በጣም ልጅ እያለሁ ጀምሮ ሳንጎራጉር ሰው ሲሰማኝ ከዛ ያው ሲያበረታቱኝ ድምፄን ወዶት ኦ ያምራል ማለት ነው።
የድሬዳዋ አድናቆት አቦ ድምጿ ሲያምር ምናምን አይነት ነገር ነው።
አቦ ሲያምር በጣም ቆንጆ ነው ድምፅሽ ምናምን ሲሉኝ እንዴ በቃ እንደዛ።
ግን ከበርካታ ድምፃውያኖች ጀርባ ሆነሽ ስትቀበይ ነበር።
አዎ ከብዙ ድምፃውያን
ብዙ ጊዜ ደግሞ አሪ ተቀባዮች ብዙ እኔ እንደውም አስታውሳለሁ አሁን ዝነኛ የሆኑ በርካታ ድምፃውያን ሌሎች ዝነኛችን ከመቀበል የጀመሩ አሉ።
አዎ።
እነዛ ውስጥ አንቺ ያለሽበት ማለት ነው።
አዎ።
እየፈመስ ስትሄጂ
አዎ።
አይደለ?
አዎ።
ታሪክሽ ውስጥ አለ አሁን አብነት፣ የአብነት አጎናፍር፣ ቴዲ አፍሮ፣ አብዱ ኪያር፣
አብነት ቴዲ አፍሮ፣ አብዱ ኪያር፣ ጎሳዬ።
እንዴ!
እና ጥሩ experience ነው። የእነሱን የታላላቆቻችንን መንገድ ስናይ አብረን አንድ stage ላይ የሰውን ያለውን ቦታ ምን እንደሚወድ ጊዜ ኖሮክ ከኋላ ቆመ በምትቀበል ሰዓት ብዙ ነገር ትማርበታለህ እና በጣም ጥሩ experience ነው ለእኔ በጣም።
ትማሪያለሽ። መረዋ ውስጥም አለሽ።
አዎ።
እሷ ደግሞ በሙዚቃ መሳሪያ የለም፣ በድምጽ ብቻ ነው።
እዛ ደግሞ አዎ በድምጻችን ብቻ ነው። ያው ሙዚቃውን በድምጻችን እንሞላዋለን።
እሱ እኮ በጣም ይጠቅማል። አይደል?
አዎ።
ያንቺ አሁን part ምን ነበር ጽጌረዳ ላይ? አረንጓዴ አይደለም፣
አረንጓዴ አይደለም፣
ነጭ አይደለም ቢጫ፣
ብቻ ትመስል ቢጫ፣
መቀበል አቃተኝ
መሰየም አቃተኝ።
ብቻ ሊሆን ይችላል የአንደኛው part።
አዎ።
ላላላ
አሁን በሌላ አይነት እላለሁ ምናምን ብዙ።
እኔ እንደዚህ አይነት ድምፅ የማወጣው ስቆነጠጥ ነው። ግን ሙዚቃ ነው፣ ሙዚቃ ነው። አይ በጣም አሪፍ ነው፣ ወድጄዋለሁ። ይሄ ራሱ እኮ ራሱን የቻለ በሌላው ዓለም እኮ ትልቅ ቦታ ይሰጠዋል። በተለይ ያለ ሙዚቃ መሳሪያ ማቀንቀን።
አዎ አዎ ትንሽ ከበድ ያለ ነው።
እኛ ሀገር እንዴት?
መማር ይጠይቃል። ተፈጥሮ ከምትሰጠን ስጦታ በላይ ደግሞ በትምህርት የ ear training ማድረግ፣ ማለማመድ፣ practice ማድረግን ይጠይቃል choir ለመስራት። ምክንያቱም ጆሮ ወደ ሌላ part መሳብ አለ። የራስህን ብቻ focus አድርገህ መስራት፣ አንድ ላይ ደግሞ የሚሰጠውን የሚፈጥረውን harmony መስማት መቻል፣ እነዚህን ነገሮች ይጠይቃል choir ማለት።
የምሽት መዝናኛዎች ላይ ትሰሪያለሽ አይደለ?
አዎ።
አሁን የዘፈን ዝነኛ ከሆነ በኋላ አብዱም አሜሪካ ሄደ።
አዎ።
እንደውም በስልክ ነው interview ያደረኩትና እምልሽ ያው አንቺ በሄድሽበት መንገድ ብዙ በሙዚቃ ውስጥ አሳልፈሻል። ከዛ አንጻር ይሄ ዘፈን ሲወጣ በዚህ ደረጃ በጣም ይወደዳል ብለሽ ጠብቀሽ ነበረ?
እኔ መጀመሪያ ገና ከአብዱ ጋር ልክ ስንሰራው ያለ ሙዚቃም ዝም ብለን ዜማውን እያስያዘኝ ግጥሙን ምናምን አብረን ስንለው ወደድኩት።
ወየ
ገና መጀመሪያ የሆነ ስሜት አለው፣ የሆነ በቃ ደስ የሚል የሆነ አዎ።
ይሁን የድሮ ነገር አለ።
እና ስለውላ ደስ ይለኛል እና ወደድኩት በጣም ገና መጀመሪያ ስሰማው ነው እኔ ለራሴ የወደድኩት። ከዛ ያው እንግዲህ እኔ ደግሞ ያው ከወደድኩት ሰውም ሊወደው ይችላል የሚል ግምት ነበረኝ።
መጀመሪያ ሰው እንዲወደው ከፈለግሽ አንቺ መውደድ ነው ያለብሽ። አንቺን ከማረከ አንቺም እኮ ሰው ነሽ።
አዎ አዎ
እና ዘፈን አሁን ብዙ ሰዎች የሙዚቃ የሚያውቁ ሰዎች ላይ ብቻ ሳይሆን ሙዚቃ በቃ የሚሰሙ ሰዎች ላይ ብቻ ተከፍችና የእነሱን ስሜት ስታይ እኮ አሪፍ ከሆነ ታውቂዋለሽ።
አዎ ያንን ፊታቸው ላይ ማየት ትችላለህ።
እና እንደወጣ ነው ወዲያው ሰው የወደደው።
ሰው ይወደድ
እንዴ ታበደ እኮ ፍቅር ቲክቶኩ እንዳለ እሱ ነው ወየ አቤት የምንገናኝበት ቦታ ተባለ። ጣትሽን እያየሁ ነው ባዶ ነው የሚል። እስኪ እስኪ እጅሽን ዘርጊ እስኪ። ወዬ የለም እንዴ? ለዘፈን ብቻ ነው ወዬ?
ወይ አዎ፣ ለጊዜው ትንሽ ለጊዜው አሁን ለራሴ ነው ጊዜ እየሰጠሁ ያለሁት።
ዜማ ትሰሪያለሽ።
ዜማ እሰራለሁ። አዎ
ፍቅር ሕይወትን በተመለከተ አይመለከተኝም።
ትንሽ ለጊዜው
ዘፈኔን ከሰራውና የሆነ ደረጃ ከደረስኩ በኋላ እደርስበታለሁ ነው።
አዎ አይቀርም መቼስ አይቀርም።
ግን አሁን ዝም ብለሽ ታስቢ ወደፊት የፍቅር አጋርሽ ምን አይነት ሰው የሚሆን ይመስልሻል? ወይ የምትይው ሰው
መልካም ስነ ምግባር ያለው ሰው፣ የሚያከብረኝ፣ በብዙ ነገር ያው የራሴ መስፈርቶች አሉ። እነዛ መስፈርቶች የሚያሟላ
ቢሆን በቃ ዋናው ደግሞ ፈሪሃ እግዚአብሔር ይመስለኛል።
አዎ አዎ እግዚአብሔርን የሚፈራ፣ በእግዚአብሔር የሚያምን፣
እግዚአብሔርን የሚፈራ አንቺን የሚያከብር
እግዚአብሔርን የሚፈራ እኔን የሚያከብር።
እንደዛ ከሆነ ወዬ ይባላል ነው።
አዎ
አንዳንዶች እንደውም ይሄን ደወለልኝ አንዱ ፍቅረኛው ሰው ወዬ ወዬ ይባላል፣ እኔ በሚስቴ የተነሳ ይኸው ወየው ነው የምለዋል። ወየው የተለያየ እኮ ነው። ወይዬ የማይባልም አለ። አንዳንዴ ግጭት ሲያጋጥምም ለወየውም ይሆናል።
ወዮ ወዮ።
ወየ ወየ የማይል አለ።
ወዮ ወዮ ይቀየር።
የድሮ ዘፈኖችን ትሞክሪያለሽ ብዙ?
አዎ፣ አንዳንድ ሞክራለሁ።
የምትወጂውን ካፍሽ ላይ የማይጠፋ የድሮ ዘፈን?
እኔ ሁሉንም ነው። አሁን ሰይፍዬ ማለት ከድሮ ዘፈን አንዱን ጠርታ አንዱን የምትተው አይነት አይደለም። ብዙዎቹ በጣም ማለት የምለየው እንኳን የለኝም።
እስኪ አሁን night club ከምትጫዋቹ እስኪ አንድ።
በጣም ጥሩ ናቸው። እስኪ ላወድሰው እኔው ላሞጋግሰው እየደጋገመ ይናፈቀኝ አንድ ሰው፣ ሳሳው ኧረ ሳሳው እኔስ ገባሁዳ በቆንጆ ልጅ ፍቅር ሸግዬ ዋራዳ፣ በቆንጆ ልጅ ፍቅር ሸግዬ ዋራዳ።
ዋ ዋ! እኔ በቀደም ዕለት ሬዲዮ ላይ አንድ ዘፈን አጫውቼ ሰው ሁሉ ገረመው። የበዛወርቅ አስፋው ላውጣሽ የሚለውን ዘፈን ታውቂዋለሽ? ያስደነግጣል። እሷ አታውቂውም? ላውጣሽ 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 ብቻ ለምን ላግባሽ በለኝ እንጂ እኔ በአንተ እንዳምን ላውጣሽ ላውጣሽ። ለየት ያለ ዘፈን ነው። እንደዚህ አይነት የድሮ ዘፈኖችን ስትከፍቺ ራሱ ከመልእክቱ ከግጥሙ እና ይሄ ትውልድ ደግሞ ሲሰማው ያኔ ይባል ነበር። አሁን የፍቅር ጥያቄ ማቅረብ ያኔ ላውጣሽ ነው። አሁን ምን እንደሚባል አላውቅም።
የፍቅር ጥያቄ።
የፍቅር በፊት እንደዛ ነበር።
ላውጣሽ ደውሎ ስልክ።
አሁን ግን ምን ሆነ መሰለሽ፣ ነይ ነይ እንውጣና እንዝናና አይነት ነው አሁን።
አዎ፣ ሻይ ቡና እንበል።
አዎ፣ በፊት ግን የፍቅር ጥያቄ ቃሉ አይገርምሽም ላውጣሽ እኮ አለኝ ማለት እንተኛ አለኝ ነው።
እሺ።
ቃሉ በጣም ከባድ ነበር እና እሷም የዘፈነችው በጊዜው ላውጣሽ፣ እንደዚህ አይነት ዘፈኖች ለየት ያሉ እየጎረጎሩ ማዳመጥ ያስደስተኛል። ዘመኔንም ያስታውሰዋል። አንቺ ከዛ አንጻር የትኞቹ ዘፈኖች ደስ ይሉሻል? የድሮ።
ከበዛ ወርቅ ካልክ ትዝታን ባወራ ታሪኬን ቢያደምጡ እሱን አይመልሰው አንጀቴን አይቆርጠው፣ የማነሽ ይሉኛል የማን ልበላቸው፣
ብቻ
ብቻዬን ብቆይስ ምን አስጨነቃቸው።
Wow፣ በጣም ይሄ በተለይ የማን ምን አይነት ጭቅጭቅ ላለው ሰው አሪፍ ምላሽ ያለው ዘፈን ነው። የድሮ ዘፈን ግጥሙ በዜማው፣ እርግጥ አሁንም አሪፍ አሪፍ ዘፈን አለ፣ ግን ደግሞ እኛ ሸቢ ኧረ ሽማግሌዎቹ የምንወደው ያኛውን ነው የድሮ። ለዛ እኮ ነው ስሜቱም የመጣው ከናለባበሱ። ክሊፑ ራሱ በጣም ያምራል አይደለ?
ቆንጆ ነው። ሄለን፣ አዎ ሄለን ነች ልብሳችንንም የሰራችው። ቤቢ ሞይሳ ፒክቸርስ ቪዲዮን፣ ቅዱስ art designer ኡን ወደ ድሮ እንዲመጣና እንዲመስል ያለውን የእይታ part ኡን እነሱ ናቸው። በዚህ እንትን
አሁን ከመረዋ ጋር ያለሽ የቡድን ስራ አለ አሁን ወይስ ወደ ግልሽ ሄደሻል?
አሁንም እንደ ቡድን እየሰራን ያለ ነው። እንደ ቡድን እየሰራን ነው። እንደ ግሌም እየሰራሁኝ ነው።
አዲስ አልበምሽ ያሁን እያለቀ ነው።
አዎ።
አሁን night club አሰሪም ቤትሽን ዘግተሽ ግጥምና ዜማ ነው ለአዲስ አልበም እየተንቀሳቀሽ ነው።
አዎ።
Wow! በአዲስ አልበሟ እንግዲህ ሜሊ ትመጣለች። በሰል ያሉ ስራዎችን እንጠብቃለን። ድሬዎች ኮርተንብሻል ብለዋል። መልእክት ላኳ ከወደ ምስራቅ። አቦ ትችላለች እኮ ነው።
አዎ፣ ድሬ በጣም በፍቅር ነው እንዳድግ ማለት ያደረገኝ። ድሬዳዋ ሀገር በጣም ሰው ፍቅር ናቸው። በጣም ነን እኔም ለካ ነኝ እና የፍቅር ሀገር።
ከመሰነባበታችን በፊት ያው እንግዲህ አብዱን ቅዳሜ ዕለት በታዲያስ አዲስ ቃለ መጠይቅ ሳደርግለት እኛ ኮከብ የምንባለው አብረተን ስለምንጠፋ ነው ብሏል። ለየት ያለ ነገር ተናግሯልና እንደዚህ አዲስ ከሆኑ መጪውን ዘመን ከሚቆጣጠሩ ድምፃውያኖች ጋር ስንሰራ እጃችንን ብንሰጣቸው ብዬ ነው። በችሎታዋም በሁሉ ነገር አሳምናኝ ነው አብረን የሰራ ነው የሚል ምላሽ ሰጥቷልና አብዱ አመለካከቱም ደስ ይላል።
በጣም ያው ቅጽል ስሙ አራዳ ነው። አራዳነትን ደግሞ በመናገር ብቻ ሳይሆን በተግባር የሚያሳይ ነው አብዱ ማለት እና የተገናኘንበትን አጋጣሚዎች ምናልባት እኔም አዳምጨዋለሁ interview ላይ ማለት ነው። እና choir ልሰራ እሱ ጋር ሄጄ ጥናት ላይ እስቲ famous አድርጊኝ አለኝ። በጣም ነው የሳኩት፣ ደግሞ ደነገጥኩኝ እና አልጠበቅኩኝም እንደዛ ይላል ብዬ። ተጫዋች ነው በጣም፣ የዛን ያህል ደግሞ በጣም ቁም ነገረኛ፣ ቃሉን የሚያከብር ሰው ነው እና እኔ እስከሱ ብዙ ኃላፊነትን ነው ያስረከበኝ ለእኔ ማለት ነው። እና ትልቅ ኃላፊነት ጥሎብኝ ሄዷል። ብዙ ነገር ማለት የእሱን የህይወት ተሞክሮች ለእኔ ገና ካሁኑ አስተምሮኛል፣ ነግሮኛል። ልክ አሁን ለምሳሌ አሳ አጥማጅ አሳ ዝም ብሎ ከሚሰጥ ግን እንዴት ነው አጠማመዱንም ቢያስተምር የበለጠ ልጁን ለልጁ ለወደፊቱም ጥሩ መንገድ ነው የሚከፍትለት።
ሰውየው ሁሌ አሳ መስጠት አይጠበቅም።
እና አብዱ ማለት አሳውንም ሰጥቶኝ አጠማመዱንም እያሳየኝ ነው ለዚህ ይህን ስራ የሰራ ነው። ብዙ ኃላፊነት ነው የሰጠኝ እና ለሌሎቹም ይሄ በጣም ትምህርት የሚሆን ነው እና በጣም ነው የማመሰግነው።
አሁን በሱ ደረጃ በቃ እንጣመር ምናምን ሲባል እሷ እንዴ አንዳንድ ሰዎች ይመጡና እንዴ አንተ እኮ ታዋቂ ነህ፣ እሷ እኮ እንዴ ለምን ከጀማሪ ጋር አብረህ ትታሻለህ አይነት ሊባል ይችላል። አይ ግድ የለም ብሎ ማመንና አብሮ መስራት ደስ ይላል።
አዎ።
እና ኪያር ባለህበት ይድረስ። አይ መላጣ ሆኖ በድርጊቱ ሳስበው አብዱ ኪያር አራዳ ከተባለ እኔ ፋራ ነኝ። እሱ የሚያደርገውን ነገር አላረግምና አፈርኩ። እኔ በነገራችን ላይ መላጣ ነገር ከተነሳ ከኔና ከአብዱ መላጣ የፀጉር ቢተክል የማደግ ተስፋ ያለው የማን ይመስልሻል?
ዶክተር ያው ተቆጥሮ ነው።
በቅርበት ሁለት መላጦችን አይተሻልና እንዴት ነው? ምንድን ነው ተስፋ ያለው የእሱን?
ሰይፉ የከባድ ጥያቄ ነው ለእኔ። እኔ እንጃ።
የተባለው አልሰማሽም? ይሄ ሴራሚክ ነው። የእሱ እንኳን ትንሽ ተስፋ ያለው ይመስላል። የማን መላጣ ይበልጥ ተስፋ?
እኔ እንጃ ይቅርብኝ።
ፀጉር ቢተከል
ይሄ ጥያቄ ከባድ ጥያቄ ነው።
የሁለታችንም ተስፋ የለውም። በቃ ምንም እንዳንት እንዳት ይሄ
እኔ ተስፋ ማስቆረጥን እኮ እንዳይፈጠርባችሁ ነው እንጂ ቢያንስ በተስፋም ቢሆን እንዲሁ እንዳለ ይቀጥል ብዬ ነው።
ከነሽ እንጂ ተስፋማ የለውም። አዎ ሄደ እኮ።
ተስፋችሁን እንዳልነሳ ብዬ ነው።
እንግዲህ ከዚህ ጋር ነበረ ሁለታችንም ሄደን ለማስተከል የተባልነው ነገር ምንድን ነው? ከዚህ ወይ ደግሞ ከሚስቶቻችሁ። ይሄ ነው እንግዲህ የተሰጠን። በዚህ ጉዳይ ላይ ቁጭ ብለን የተጨቃጨቀ ነው። እኔም አብዱ በኋላ ላይ ግድ የለም ምንድን ነው በዚሁ ቢንቀጥልስ? አሁን አይተሽ እንደሆነ አድናቂዎቻችን መጥተው ፎቶ ሲነሱ flash አያስፈልግም፣
አዎ ያንጸባርቃል።
ራሱ ያብረቀርቃል። ስለዚህ ራሱ ጥቅም ነው በሚል ተስማምተን አናስተክልም።
ውበት ነው ያው ዋናው ማመናችሁ ነው።
አዎ
ውበት ነው መቀበሉ ነው መቀበሉ ነው።
እንደተመለጥን መቀጠል ነው። ሜላት ከአብዱ ኪያር ጋር በሰራቸው አዲስ ነጠላ ዜማ ትወዳለች። አብዱ ኪያር አሜሪካ ነው። እሱን ቃለ መጠይቅ አድርጌለታለሁ በሬዲዮ ብዙዎቻችሁ ስለወደዳችሁ፣ እኔ ደግሞ ሜላትን ከዚህ ከአዲስ አበባ ለሰይፉ በኢቢኤስ ተመልካቾች አቅርቢያታለሁ። ወደፊት ተስፋ ያላት ነች። በአዲስ አልበሟ እየመጣች ነው። አቀባበሉ ግን እንዴት ነው ለሜሊ? መልካም እድል እንበላት። መልካም እድል ሜሊ።
Thank you.
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።